የገነት ቁልፍ። መታሰቢያነቱ ለጽዮን አያሌው ስነ ጊዮርጊስ የሆነ በኢትዮጵያ ኦርቶዶክስ አባቶች ተመስክሮለት ለህትመት የበቃውን በስዊዘርላንድ በርን በአያሌው ስነ ጊዮርጊስ ዘገየ የተዘጋጀውን የገነት ቁልፍ መጽሐፍ ትረካ አቅርበንላችኋል። በመጽሐፉ በቤተ ክርስቲያኒቱ የሚካሄዱት የታቦት፣ የጸበል፣ ፍትሐት፣ የአማላጅነት እና እንዲሁም የተለያዩ ስርዓትና ትምህርቶች ከነ መጽሐፍ ቅዱሳዊ ማስረጃዎቻቸው ተካተዋል። መጽሐፉ በወመዘክር በአብርሆት ቤተ መጻሕፍት የተከፋፈለ ሲሆን ለሰንበት ትምህርት ቤት ተማሪዎች፣ ውጭ ሀገር ተወልደው መጽሐፍ ቅዱስን አንብበው ለመረዳት ለሚቸገሩ ሕፃናት በነፃ ተከፋፍሏል። ሙሉውን ትረካ በነፃ ይከታተሉ። ለወዳጅ ዘመድ subscribe፣ share በማድረግ በመጽሐፍ ቅዱስ የሚደገፈውን ኦርቶዶክሳዊ ትምህርታችንን ያካፍሉ። አዘጋጅ አያሌው ስነ ጊዮርጊስ ዘገየ። የሽፋን ስዕል በዲያቆን አብርሃም ክንፈ ከስዊዘርላንድ በርን። ተራኪ ኤልያስ ታምሩ።
ማርያም ማርያም ብዬ ስምሽን ልጥራው።
ስለ ድንግል ማርያም መጽሐፍ ቅዱሳዊ ጥቅሶች። የአስጨናቂዎችሽ ልጆች አንገታቸውን ደፍተው ወደ አንቺ ይመጣሉ፣ የናቁሽም ሁሉ ወደ እግርሽ ጫማ ይሰግዳሉ። የእግዚአብሔር ከተማ ቅዱስ የሆንሽ ጽዮን ሆይ ይሉሻል። ኢሳይያስ 60:14። የወርቅ ልብስ ለብሳ ተጎናጽፋ ንግሥቲቱ በቀኝህ ትቆማለች። ዳዊት 44:9። ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ሉቃስ 1:32። የምድር ባለጸጎች አሕዛብ በፊትሽ ይቆማሉ። መዝሙር 44:12። ለዘላለም ማረፊያዬ ናት መርጫታለሁና በዚህች አድራለሁ። መዝሙር 131:13። ቅድስት ድንግል ማርያም ታማልዳለች። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። ጸጋን የተሞላሽ ቅድስት ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና። መልአኩ ገብርኤል። የሉቃስ ወንጌል ምዕራፍ 1 28። በሐሳብሽ ድንግል ድንግል በሥጋሽ መልአኩ ገብርኤል የመሰከረልሽ አምላክ ያደረብሽ የተመላሽ ጸጋ አዳም የዳነብሽ ከአውሬው መንጋጋ ከሴት የተለየሽ የእግዚአብሔር ዙፋን በእርሱ የሚመረጥ የአምላክ ብርሃን። አዳምም በኃጢአት ዲያብሎስ ተረክቦት በሲኦል ሲቃትት ታስሮ በእግር ብረት 5500 ሲፈጸም ዘመኑ ቃል የገባው ሊሞት በወቅት በቀኑ በድንግል አደረ ወልዶ ወልደ እግዚአብሔር። ዲያብሎስም አለ ይህስ ሰው ነው ፍጡር? በወንጌል ዮሐንስ እንደ ተናገረው ከአምላክ ሥራ ይህስ በእጅጉ ድንቅ ነው። አዳምን ለማዳን የተጠቀመበት ሰው ሆኖ ፈጣሪን ዓለም ያየችበት በድንግል ማኅፀን ማደሩ መዋሉ ይህ ታላቅ ምስጢር ነው ይለናል ወንጌሉ። አዳም የዳነበት ታላቁ ጥበብ ድንግል ማርያም ናት የመዳን ሰበብ። አሁንም በቀኙ ቆማ ምትለምን ከጌታ ከአዳኙ ምሕረት ምታሰጠን እመቤታችን ነች ለእኛም አማላጃችን ሁሌም ምንለምናት ጠበቃ ዋሳችን። ወደ ምስራቅ ወደሚመለከው በስተ ውጭ ወዳለው ወደ መቅደሱ በር አወጣኝ። በሩም ተዘግቶ ነበር። እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል አለኝ። ትንቢተ ሕዝቅኤል 44:1። ወላዲተ ትብስት አለሽ ንስጥሮስ ካደ ኢየሱስን ተምሮ ከዲያብሎስ። አይሁድ አላመኑም ጸኑ በክህደት ተሰውሮባቸው የመጽሐፉ ትንቢት። አሏት ድንግልን ወልዳለች ልጆች ኢየሱስም አሉት ለእርሱ ወንድሞች ዮሴፍ ነው አባቱ ሙያው አናጢነት ብለው ተናገሩ ተሞልቶ በትዕቢት። በመጽሐፈ ሕዝቅኤል የተጻፈው ምስጢር በምሥራቁ በኩል የቤተ መቅደስ በር አምላከ እስራኤል በውስጡ ነበር፣ ሊከፈት የማይችል ተዘግቶ የሚኖር። የእግዚአብሔር ቃል ሰውሮ ጋርዷቸው የወደቀው ሰይጣን በክደት ነዳቸው። የተዘጋውን በር ማንም የማይከፍተው ቃለ እግዚአብሔር ወልድ ያደረበት ነው። የብርሃን መውጫ አንቺ የምሥራቅ በር ቤተ መቅደስ የሆንሽ ለወልደ እግዚአብሔር ተብሎ በትንቢት የተነገረለት የተባለች ቅድስት የሁላችን እናት ወላዲተ አምላክ ድንግል ማርያም በእርሷ ምክንያት ነው የዳነው አዳም። በማቴዎስ ወንጌል እግዚአብሔር ይለናል፣ እናንተን የናቀ እኔን ንቆኛል። የናቅን በሙሉ የፈጣሪ ምርጦች ክፍት ይጠብቁናል የገሃነም ደጆች። የአስጨናቂዎችሽ ደጆች አንገታቸውን ደፍተው ወደ አንቺ ይመጣሉ። የናቁሽም ሁሉ ወደ እግርሽ ጫማ ይሰግዳሉ። የእግዚአብሔር ከተማ ቅዱስ የሆንሽ ጽዮን ይሉሻል። ኢሳይያስ 60:14። መጥምቁ ዮሐንስ ሳለ በማኅፀን ጽንሱ የዘለለው ሲሰማ ድምፅሽን፣ እናቱም ኤልሳቤጥ በመንፈስ ተሞልታ ብላ አወደሰች እናቱ የጌታ። በመዝሙረ ዳዊት ተጽፎ እንደሚገኝ ወርቅ ተጎናጽፋ የምትቆም በጌታ ቀኝ ንግሥቲቱ ያላት የተቀኘላት ድንግል ማርያም ናት የኢየሱስ እናት። ወደ እግሮችሽ ጫማ ሁሉም ይሰግዳሉ፣ ማርያም የእኛም ማማ አማልጅን ይላሉ። አስጨናቂዎችሽ የናቁሽ በሙሉ ተማምነው ምልጃሽን ወደ አንቺ ይመጣሉ። የምድር ባለጠጎች አሕዛብም ሁሉ መሪ ነገሥታቶች ፈጥነው ይሮጣሉ። በትላንት ስድባቸው ጸጸት ያበዛሉ፣ ተደፍቶ አንገታቸው በእንባ ይረጥባሉ። እመቤቴ ማርያም ጽዮን እናታችን ብለው ያለቅሳሉ፣ ማሪን ይቅር በይን። የእግዚአብሔር ከተማ ይሉሻል ቅዱስ፣ ሊፈጸም ግድ ነው ትንቢተ ኢሳይያስ። እኛስ እንሰግዳለን በጸጋ ስግደት፣ እናከብራታለን የጌታን እናት፣ እናምንባታለን ታሰጣለች ምሕረት፣ እናስባታለን ዘወትር በጸሎት፣ እናነግሣታለን በልደት በሕልፈት። ይህ ነው ትምህርታችን የነበረ ከጥንት። በጥንቷ ኦርቶዶክስ ሚካሄደው ሥርዓት ከኢየሱስ ክርስቶስ ተምረው ሐዋርያት ሲወርድ ሲዋረድ ከእኛ የደረሰው ቀጥተኛው መንገድ የገነት ቁልፍ ነው።
ማርያም ማርያም ብዬ ስምሽን ልጥራው አይደክ
የገነት ቁልፍ። የመጽሐፉ አዘጋጅ አያሌው ስነ ጊዮርጊስ፣ ስዊዘርላንድ በርን።